አመሰግናለሁ ብስረት። እንደምን አድራችኋል ተመልካቾቻችን። እንግዲህ ዛሬ በሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ተጠርቷል። ይኸው የአስቸኳይ ስብሰባ መጠራት ዋና ምክንያትም በሕዝብ ተወካዮች ምክር ቤት አባላት በተለያዩ ጊዜ የተለያዩ ጥያቄዎች በተደጋጋሚ ሲነሱ ነበር። ያንን ጠቅለል አድርጎ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያና ምላሽ ይሰጡበታል የሚል ቃል ተገብቶ ነበር። በዛው መሰረትም በዛሬው ዕለት የአስቸኳይ ስብሰባ ተጠርቷል። ጠቅላይ ሚኒስትር ዶክተር አብይ አህመድም ከጥቂት ደቂቃዎች በኋላ በዚህ በሕዝብ ተወካዮች ምክር ቤት ተገኝተው ከምክር ቤት አባላቱ ለሚነሱ ጥያቄዎች ማብራሪያና ምላሽ እንደሚሰጡ ይጠበቃል። እንግዲህ በተደጋጋሚ እንደ ጥያቄም እንደ አስተያየትም የሚነሱ የነበረውና ጠቅላይ ሚኒስትሩ መጥተው ማብራሪያ ቢሰጥባቸው እየተባለ በተለያየ የሕዝብ ተወካዮች ምክር ቤት ስብሰባ ላይ ሲነሱ ከነበሩ ጉዳዮች አንደኛውና ዋነኛው የጸጥታ ጉዳይ ነው። በሀገሪቱ ያለው አሁናዊ ሁኔታን በተመለከተ ማብራሪያ እንዲሰጡ ይጠበቅ ነበረ። ከዚህ ቀደም በትላንትናው ዕለት በነበረው አስቸኳይ ስብሰባ ላይ እንደዚሁ ከምክር ቤት አባል በአፋር አካባቢ የነበረ ሁኔታን በሚመለከት ማብራሪያ እንዲሰጥ የማንሳት ጥያቄ ተነስቶ ነበር። ይሄ ግን እንደዚሁ ከዛ ውስጥ በጠቅላይ ሚኒስትሩ ከሚሰጥ ምላሽ አንዱ ነው ተብሎ በይደር ካደረ ውስጥ በማሳያነት የሚነሳ ነው። ከዚህ ውጭ ደግሞ የፍትህ ሚኒስቴር ክስ ያቋረጠባቸውን ግለሰቦች በሚመለከት በ6 ወር እቅድ አፈጻጸሙ ላይ በቀረበበት ጊዜ እንደዚሁ ከህዝብ ተወካዮች ምክር ቤት በርካታ ጥያቄዎች እጅ ሲነሱ ነበር። ይህ መነሻ ማድረግም ይሄን ጨምሮ ሌሎች ጥያቄዎች ካሉ በጠቅላይ ሚኒስትሩ ማብራሪያ የሚሰጥባቸው ተብሎ እንደዚሁ በይደር የቆዩ ነበር። በዛሬው ዕለት እንግዲህ ይነሳሉ ተብሎ የሚጠበቁት እነዚሁ ናቸው። እንግዲህ በሀገራችን በተለይም በአፋር ክልል የሚታየው አሁንም አሸባሪው ህወሓት ወረራ እየፈጸመ እንደሆነ ይታወቃል። በአማራ አዋሳኝ አካባቢዎችም እንደዚሁ ተመሳሳይ ጥቃት የመፈጸም እንቅስቃሴዎችና ዝግጁነቱ በዚሁ ቡድን ላይ እየታየ ነው። ከዚህ ውጭ ደግሞ በኦሮሚያ አንዳንድ አካባቢዎች በአሸባሪው ሸኔ እንደዚሁ ጥፋቶች እየተከናወኑ ነው። እነዚህና መሰል እንቅስቃሴዎች በሀገሪቱ ሰላምና መረጋጋት እንዲመጣ ምን እየተሰራ ነው? ይሄንን ወደ መጨረሻ ምዕራፍ ለማድረስስ በመንግስት በኩል ያለው ቁርጠኝነት ምንድን ነው የሚሉና መሰል ጥያቄዎች ከጸጥታው ጋር ተያይዘው ይነሳሉ ተብሎ ይጠበቃል። በዚሁም ላይ ጠቅላይ ሚኒስትሩ ማብራሪያና ምላሽ እንደሚሰጡበት ይጠበቃል። ሌላው በቅርብ ጊዜ ክሳቸው የተቋረጠ የሽብርተኛው ቡድን አባላትን የሚመለከትም እንደዚሁ ተደጋጋሚ ሀሳብ የተነሳባቸውና ማብራሪያን በተወሰነ ሲሰጥባቸው የነበረ ነው። ነገር ግን ተጨማሪና በቂ ማብራሪያ በህዝብ ተወካዮች ምክር ቤት ጠቅላይ ሚኒስትሩ ቀርቦ መስጠት አለባቸው የሚል አቋም ነበረ። ይህንን መነሻን በማድረግ ጠቅላይ ሚኒስትሩ በዛሬው ዕለት ከዚህ አንጻር የሚነሳላቸው ጥያቄ ላይ ማብራሪያ ይሰጣሉ። እንደሚታወቀው ይሄ ሀገሪቱን ወደ ተሻለ ምዕራፍ ለማሻገርና ከገጠመን ችግር ለመውጣት አንዱ አማራጭ ነው ተብሎ የተወሰደ እርምጃ እንደሆነ ይታወቃል። እንግዲህ ከዚህ ውጪ ሌላው ከዲፕሎማሲ አንጻር የሚነሳ ነገር ይኖራል። አገሪቱ ከዚህ ቀደም ከነበረችበት ችግር ውስጥ በመግባቷ የተነሳ የዲፕሎማሲ እንቅስቃሴ ውጥረት ተፈጥሮበት ነበር። የውጭ ጫናዎች በስፋት ይታዩ ነበር። እነዛን ለመፍታት የተለያየ ርቀቶች መንግስት እየተጓዘ ነው የሚገኘው። የተለያዩ እርምጃዎችንም እየወሰደ ነው። ሀገር ይጠቅማል የተባሉ እርምጃዎች እየተወሰዱ እንደሆነ ይታወቃል። አንዱ የአስቸኳይ ጊዜ አዋጁ መነሳት በማሳያነት የሚነሳ ነው። ያንንና የክስ ማቋረጥም እንዲሁ ከዲፕሎማሲው አንጻር ይዞት የመጣው ነገር ይታወቃል። እስካሁንስ ምን አምጥቷል፣ በቀጣይስ ምን ያመጣል የሚለው ማብራሪያና ምላሽም ከዚህ አንጻር ይነሳል ተብሎ የሚጠበቅ ነው። እንግዲህ ሌላው ከኢኮኖሚ አንጻር ነው። እንግዲህ ሽብርተኛው ቡድን ህወሓትና ግብረአበሮቹ በኢትዮጵያ ላይ ያሳደሩት ተጽዕኖ ይታወቃል። ያን ተከትሎ በርካታ የኢኮኖሚ ቀውስ እየታየ ነው። ከዛ ኢኮኖሚ ቀውስ ለመውጣት የተለያዩ ጥረቶች እየተደረጉ ነው። ከዚህ ቀደም የተጀመሩ የማክሮ ኢኮኖሚ ስራዎች፣ ማገገሚያ ስራዎች እየተከናወኑ እንደሆነ ይታወቃልና ያንን በማስኬድና የደቀቀውን ኢኮኖሚ ለማነቃቃት እየተሰሩ ያሉ ነገሮችም እንደዚሁ እንደሚነሱ ይጠበቃል። ከዚህ ጋር ተያይዞ የሚነሳው አንዱ የዋጋ ውድነት ወይንም የኑሮ ውድነትና የዋጋ ንረት በማሳያነት የሚነሳ ነው። አሁን በሀገራችን የሚታየው የኑሮ ውድነትና የዋጋ ንረት ማረጋጋትና ቆም ብሎ ማየት የሚገባ እንደሆነ ይነሳል። እንግዲህ ፋና ብሮድካስቲንግ ኮርፖሬትን በተደጋጋሚ በተለያየ ዜና ዘገባዎቹ ከኑሮ ውድነትና ከዋጋ ንረት ጋር ተያይዞ ያሉ ችግሮችን ለመቃኘት ሞክሯል። በእርግጥ ይህን ያህል የሚገለጽ የምርት ችግር እንደሌለ በተደጋጋሚ ይነሳል። እንደዚሁም ደግሞ ህብረተሰብ ጋር ሲመጣ ግን ያ በተግባር አይታይም። በመሀል ላይ ያለ ችግር ምንድን ነው የሚሉ የሚነሱ ይሆናሉና እነዚህ አካባቢዎች ላይ ያሉ ጥያቄዎች ተነስተው በዚህም ላይ ማብራሪያና ምላሽ እንደሚሰጥ ይጠበቃል። እንግዲህ እነዚህና ሌሎች በርካታ ጉዳዮች ይነሳሉ ተብሎ ነው የሚጠበቁት። እነዚህን ጉዳዮች በቀጥታ ፋና ቴሌቪዥን ከዚህ ከህዝብ ተወካዮች ምክር ቤት በቀጥታ ለተመልካቾች የሚያደርስ መሆኑን ከወዲሁ ለመግለጽ እሞክራለሁ። እንግዲህ የሚጠበቁ ጉዳዮች እነዚህ ናቸው። እኛም እየተከታተልን በቀጣይ ጊዜያት ለተመልካቾች እናደርሳለን። ይህን ይመስላል በስራ በእኔ በኩል ያለው ጉዳይ።
ኃይለ ኢየሱስ ላደረስከን መረጃ እኔም እጅግ በጣም አድርጌ አመሰግናለሁ።